እሺ እናንተ ምንድን ነህ?
አይነ ጥላ።
እሺ።
አይነ ጥላ ነኝ። አይነ ጥላ፣ አይነ ጥላ ተከታትዬ ከልጅነቷ ጀምሮ ያስኳት።
ለምን ያስካት?
ቆንጆ ነበረች፣ ቆንጆ ነበረች። ከቤተሰቡ ለማጥፋት፣ ህይወቷን ለማጥፋት ነበር፣ አልቻልኩም።
ስንት ዓመት ነው ከገባ?
ስንት ዓመት ነው ከገባ? 30 40 ዓመት ሆነኛል። ጣሊያን ሀገር ድረስ ሄጃለሁ፣ ወስዳኛለች። ጣሊያን ሀገር ድረስ ሄጄ ነው መተትን መትቼ፣ ከዛም ስመለስ ከዘመዶቿ ከእህቶቿ ሁሉ እንዳትስማማ አድርጌ ልጆች አረካት።
አደረካት።
እሷ ያልሞተችው በጸሎቷ ብቻ ነው አዎ።
እንጂ ልገላት ነበር። ለምን? ምን አጠፋች? ምን አጠፋች?
ደግ ስለሆነች።
ሰይጣን
ዲያብሎስ ነው ዲያብሎስ። እሷን ለማጥፋት ከነዘሯ ለማጥፋት ነው የምፈልገው። አንዷም ልጇም የለም።
ታዲያ ምን ይሻላል?
እኔ ልለቃት አልፈልግም። እስካሁን ቁጭ ብዬ አራርፌ አብሬያት ተወኝ።
አሁን ምንድን ነው የምትፈልገው?
አሁን የምፈልገው እንድትተወኝ ነው፣ ከእሷ ጋር እንድትተወኝ። ይሄን ሁሉ ዓመት አብሬ ተቀምጫለሁ ከእሷ ጋር። ገንዘቧን ላስጠፋት ብፈልግ አልቻልኩም። በዚህ ስታወጣ በዚህ ይገባላታል፣ በእምነቷ በዚህ ስትወጣ በዚህ ይገባላታል። የገንዘብ ችግር ልናመስመጣታት አልቻልንም። ልንገላት ነበር በጸሎቷ። ቤቷ ውስጥ ሁሉ ረብሸናል። የገባ ሰው ሁሉ ሴጣን ነው የሚሸተው ቤትሽ ነው የሚላት።
የት ሀገር ነው?
ጣሊያን።
ምን ታደርገዋለህ ቤቱን?
ቤቱማ ለሰው ሲመጣ ቤትሽ ምንድን ነው አያስተኛም ይሏታል። ግራ ይገባታል።
ምንድን ነው ቤቱ? አልቤርጎ ነው?
አይደለም፣ ቆንጆ ቤት አላት። እሱስ
እና ታዲያ አያስተኛም የሚሉት ለምንድን ነው?
ቤቷ ሰው ስትጋብዝ ሲተኙ እዛ መኝታ ቤቷ ሲተኙ ምንድን ነው ዛሬ ቤትሽ የማያመጡላት መጽሐፍ የለም። የማያመጡላት ግን በፍጹም አልቻሉም። እሷ አሁን አንተ ፊት ያለችው በጸሎቷ ብቻ እመቤቴን ንቅ አርጋ ይዛ አልለቅም በማለቷ ብቻ ነው እያስቀደሰች 16 ኪሎ ሜትር ከህይወቷ የለችም ነበር ዛሬ።
ሰይጣንና አጋንንት ነው።
ሴጣን ሴጣን።
ቤቱን ነው የምታሸተው? ምንድን ነው የምታደርገው?
ቤቱን ሁሉ አሸታለሁ። አሁን ቅርብ ጊዜ ነው ሽታውም ከወጣላት እያለቀሰች፣ ሰው የሰውን እንባ ቢያልቅ እሷ ያልቅ ነበር። እያለቀሰች እያለቀሰች።
ትልቁን ቤት ነው የምታሸተው?
የእሷን ቤት አዎ። አንዱን ትታ ስትሄድ እዛኛው ቤት፣ ያንን ለልጇ ስትሰጥ እዚህኛው ቤት፣ ልጇም ልጆች ከልጆቿ ሁሉ አትስማማም። የማታረግላቸው ነገር የለም። አትስማማም ከልጆቿ ጋር።
ስንት ልጆች አሏት?
አታላቀኝ፣ አሁን በቃ አታላቀኝ፣ ተወኝ። ተመችታኛለች። ገና እስከማጠፋት ድረስ ተወኝ። ላጥፋት ላጥፋት። ደግነቷ በዛ፣ እግዚአብሔር ማመን በዛ። እኔ ላጠፋት ገብቼ እስካሁን አልቻልኩም አልቻልኩም። እና ተወኝ፣ ጥሩ አለ ተስማምታኛለች። ህይወቷን እስከማጠፋ ድረስ ተወኝ።
እና ተወኝ ነው የምትለኝ?
ተወኝ። ውስጧ ገብቼ ቤተሰቦቿን ልጆቿን እስከማጠፋ፣ ልጆቿ አንዷም ታማ ነበር፣ አሁን ተይዛ እመቤትን ከጠዋት ጀምሮ እስከ ሌሊት ስትጸልይ ነው የለቀኩት።
የት ሀገር ነው የምትኖረው?
ጣሊያን።
ጣሊያን የት? ሚላኖ?
ጣሊያን አይደለም፣ ሮማ።
ሮማ ነው የምኖረው።
አዎ።
ስንት ዓመት ነው ሮማ ከኖረች?
38።
38 ዓመት ሮማ ቁጭ ብላለች።
ከልጅነት ነው እዛ ይኖርኩት።
አብረህ ነው የሄድከው?
አብሬም ሄጃለሁ። ከዛም ሌላ ተደርጓል። ከዛም ደግሞ በሌላ አኳኒ ሌላ ደግሞ አጋንንት አስይዣታለሁ በሌላ ሰው።
ስንት ናችሁ?
10 ነው አለ። 10።
10?
አዎ።
10 ምን?
10 አጋንንት።
ጠቅላላ?
አዎ። ፈልፍለህ አወጣኸኝ። ይሄንን አላሰብኩም ነበር እኔ።
እና ልቅር ነው የምትለኝ?
ልቅር ነው የምልህ።
አልሄድም ነው?
ያን ሁሉ ዓመት ይዣታለሁ። አሁን እኮ ይሄን ካስለቀካት የዓለም ደስተኛ ናት ማለት ነው። ገንዘብ እስካሁን አልጎደላትም፣ እንደ ልብ ነው ያላት። እኔ ህይወቷን ለማጥፋት ነው የምፈልገው ነው የምልህ። እስከነ ልጆቿ አንዱ ይታመማል፣ አንዱ ይሞታል፣ አንዱ ኦፐሬሽን ይሆናል። በልጆቿ እንዲሁ እንዲሁ አሰቃቻለሁ። አሁን እንኳን አንተ ካስለቀካት።
ገና ከለቀኩ ብለህ ነው ይሄ ሁሉ የምታስበው?
አስለቀካትም አንተ እባክህ ተወኝ፣ ተስማምታኛለች ነው ተስማምታኛለች። ተወኝ። ይሄን ያለችውን ልበክል እፈልጋለሁ፣ በአንድ በኩል ይገባል። እበክል እፈልጋለሁ፣ በአንድ በኩል ይገባል። በአንድ በኩል እበክላለሁ፣ በአንድ በኩል ይገባል። እምነቷ እስካሁን ያላጠፋት እሱ ነው። ገና ድሮ ከነ ልጆቿ ጠፍታ ነበር እሷ ገና ድሮ።
ታዲያ እንዴት እንስማማ? አሁን እንዴት ነው የምንስማማ?
ይህንንማ የምስማማው ተወኝ ነው የምልህ። ተወኝ። አሁን እኮ አንተ ጋር አስለቀካት የዓለም ደስተኛ ሆነች። እሱ ብቻ ነበር የቀራት። በቃ አንተ ማስለቀቁን የቀራት ምንም ነገር ቤቷ ውስጥ አያንሳትም። ስምም አጣች። ከሆነ የሰራችለት የሰጠችው ሁሉ እንዳትስማማን ያደረግኳት ገንዘብ የሰጠችው ሁሉ።
አታፍርም? ይሄን በማድረግህ አታፍርም?
አላፍርም።
ለምን?
ደግ እንደሱ ነው። አላፍርም። ስራዬ ነው እሱ።
ሆነ ብዬ ነው ያስኳት።
ስራዬ ነው ይላል። ይሄ እንግዲህ ክፉ መንፈስ ወደ ቤት በሚገባበት ጊዜ፣ ዘልቆ በሚያደፍጥበት ጊዜ የቤቶች መዓዛም እግረ መንገዱን ይለወጣሉ። ይሄ በማለዳ መያዝ በሚለው መጽሐፍ ላይ ያለው ሁኔታ ነው። ሽታ ምኑ ምኑ ነገሮች በሙሉ ይቀያየራሉ። ይህም ሆኖ ሳለ ደግሞ ገና ለገና ደስታ ታገኛለች ብሎ እያሰበ ነው። ለምን ደስ ይላታል? አሁን ትለቃላት።
ተወኝ እባክህ ተወኝ። እሱ ብቻ ነው የቀራት። ተወኝ ነው የምልህ። ልለቃት አልፈልግም። ከለቀኳት እኮ ነገርኩ። እች ብቻ ናት የቀረች ልትደሰት። አልለቅም፣ አልለቃትም፣ አልለቅም፣ አልለቃትም። ነገርኩ።
ለምን?
ሁሉ ነገር አላት፣ ገንዘብ አላት፣ ቤት አላት። ደስታዋን የነቀጠኳት። ተወኝ፣ አልለቃትም፣ አልለቅም ነው የምልህ።
ና እንጂ።
አልለቅም።
አሁን ደስታ እንዳታገኝ ብቻ ነው።
አዎ የቀረኝ እሱ ነበር። አሁን የቀረኝ ገንደም እያስለቀሱ ቀንና ማታ ሌሊት
ከባሏስ
የላትም ባል። ራሴ አለ አይቻታለሁ። ገና ስትገባ።
ስንት ዓመት ነው ካለያየሃት?
ካላየኋት ወደ 40 ዓመት ይሆናል።
አዎ ብዙ ሴቶች
ጣሊያን እንደገባች ነው ያላየኋት። እንደገባች።
ማነህ?
ነገርኩ። ሴጣን ሴጣን ዲያብሎስ ንቅ አድርጌ እስካሁን ይዤ አንድ ቀን ይሄ ሁሉ ሀብት ምን ያደርጋል? ደስታ ካልሰጠኋት፣ ደስታ ካልሰጠኋት ሀብቷ ምንም አላደረገም። እሱም ሀብቷ በዚህ ስገባ በዚህ የሚወጣ በዚህ ስገባ ደግ ስለሆነች አልቻልኩም ማጥፋት እሱ።
አሁን አንተ የፈለግከው አሁን የፈለግከው ምኑን ነው?
አሁን እንድትደሰት አልፈልግም። እንድትደሰት አልፈልግም። ሀብቷንም ጥላው ትሄዳለች። አሁን ጤና ከሌላት ከሞተች ሀብቷንም ቢሆን ጥላው ነው የምትሄዳላት።
ወደ ቅድስት ድንግል ማርያም ከመጣ ጸጋ ውስጥ አንደኛው ደስ በልሽ የሚል ነው። ሰዎች በዚች ምድር ላይ ሲኖሩ ደስታን በመፈለግ እድሜ ልካቸውን ኳትነዋል። መንገዱ የት እንደሚገኝ በየት አቅጣጫ መደሰት እንዳለ ፈላስፋዎች ብዙ ጽፈዋል። ግን ይኸውላችሁ ደስታን ለማግኘት ከፈለጋችሁ በሉቃስ ወንጌል ምዕራፍ 1 ላይ ያለው ቃል ነው። ደስ ይበልሽ የሚለው ቃል ከሰማይ ነው የመጣው። ደስታ ስጦታ ነው። ይህ ስጦታ ደግሞ ከሰዎች የሚመጣ ሳይሆን ከልዑል እግዚአብሔር አምላክ ነው። ከሰዎች የሚመጣው ሰዎች የተቀበሉት መንፈስ በጎ ደስታ ያለው መንፈስ ሲሆን ነው። ያ ካልሆነ ግን ደስታ የለም። ደስታን በመፈለግ ብዙ ሰዎች ሞተዋል። ከመጠጥ ውስጥ ደስታ ፈልገው ሰክረው ተቃጥለው የሞቱ አሉ። ከስልጣን ውስጥ ደስታን ፈልገው አግኝተው አካብተው ሰብስበው አልሆነም፣ ደስታው አልመጣም። ከገንዘብ ውስጥ ደስታን ፈልገው አልሆነም፣ አይመጣም። አሁን የደስታ ፍለጋ ቤተ ሙከራዎች ማለት እኛ ነን። ግን ደስታ ቤተ ሙከራን አልፎ ደስ ይበልሽ ወደ ማደረሰ ወደ ቅድስት ድንግል ማርያም። የዚህ ዓለም ሰይጣን ዲያብሎስ ደግሞ ደስታን በብዙ መንገድ ከዓለም ነጥቋል። አሁን የአሜሪካ ጭንቀት ሀገራችን መጥቷል። እዛ ኖረው ወደዚህ ሲመጡ ጭንቀታቸውን አንዳንዶች አጋብተው ይሄዳሉ። አንዳንዱም አያያዙ፣ ፕሮግራሙ፣ እቅዱ ምኑ ምኑ ከዛ ባህሪ ጋር ሲያያዝ ጭንቀታም ብቻ ነው። ሌሊትም ነው በቃ። ስለዚህ ያዛ በታብሌት ፈዘው የሚተኙበት ጊዜ ዛሬም ወደኛ መጥቷል። ጭንቀትን ለመርሳት መደንዘዝ፣ በመላው ዓለም የጭንቀት ማዕበል አለ። የሚገርመው ጭንቀቱ ደግሞ ገና ከ18 ዓመት በኋላ መጀመሩ ነው። እዛ ሀገር ከ18 ዓመት በኋላ በቃ ይባላል። ያን ጊዜ ጭንቀቱ ይጀምራል። ከዛ በኋላ ያሉት እድሜዎቹ በሙሉ በጭንቀት ማስታገሻ ድጋፍ ያልቃሉ። ስለዚህ ይሄ ነው። አሁን ገንዘብ አለ፣ ሁሉ አለ፣ ግን የሚታገለው ደስታዋን ነው። ምንድነው የምትታገለው?
ደስታ እንዳይኖራት።
አሁን ትሄዳለህ አትሄድም?
ማልቀስ ነው፣ ማልቀስ ነው። ለምን ተወኝ ነው የምልህ።
ስንት ሰዓት ነው የምታስለቅሳት? ቆይ
ያን ሁሉ ስጸልይ ያላስለቅካት አንተ ልታስለቅቃት ተወኝ፣ አታስለቅቀኝ፣ ተወኝ ነው የምልህ። ያን ሁሉ ጸሎት ስታደርግ እየተከታተልኩ ተወኝ።
ቆይ እኔ የምልህ ስንት ሰዓት ነው የምታስለቅሳት?
ቀን ሙሉ ነው ማስለቅሳት።
እንዴት ነው የምታስለቅሳት? እስቲ
አስለቅሳታለሁ እየየ እያለች እየየ።
ምን ገንዘብ አታ ነው? ቆይ
አላጣችም ገንዘብ። ላሳጣት ሞከርኩ፣ አልቻልኩም።
እና ቆይ ለምን ምን አታ ነው የምታለቅሰው?
ልጆቿ ሳት አረጋቸው። ልጆቿ ሁሉ ርቀዋታል። ለዋት አይፈልጉም። በሩቁ ከቤተሰብ ጋር ይኸው ሁሉ አርጋላቸው ከነሱ ሁሉ ከእናቷ ከመነኩሴዋ እንኳን በቀደም ዕለት እንዳትነጋገር አድርጊያታለሁ። ከመነኩሴ እናቷ ጋር እንዲህ ነው እያልኩ።
እንዴት ነው የምታስለቅሳት? እስቲ እስቲ አልቅስ።
ምነው ምነው ተወኝ ጌታ ኢየሱስ ክርስቶስ ተወኝ፣ አላቀኝ አላቀኝ። ምን አድርጌ ነው ሰው የሚጠላኝ? በደግነቴ፣ በእጄ፣ በጸሎቴ ምን አደረግኩ? ምን ፈጠርኩ? ኧረ እባክህ ይሄ ነው ይሄ ለቅሶ ይሄ ነው ቀንና ማታ።
እስቲ አልቅስ።
ይሄ ነው ይሄው ይሄው ይሄው። ኧረ እባክህ እባክህ እባክሽ እመቤቴ ጌታዬ እያልክ ነው የምታለቅሰው። በየቤተ ክርስቲያኑ እየተንከራተተች፣ በየቤተ ክርስቲያኑ እየተንከራተተች ይኸው እመቤቴ ከእሷ ጋር ንቅ ባታረጋት እሷም ከነ ልጆቿ አይደለችም የለችም።
መቼ ነው የተያዝከው? እዚህ?
ሮብ ነው ያስገኝ አጠገቤ መተህ።
እዛ ጋር?
አዎ።
እንኳን ደስ አለ።
ምንም ደስ ይለኛል ስትይዘኝማ ምንም ደስ ይለኛል። ያስገኝ እኮ አወከኝ መተህ ፊቴ እኮ ነው የመጣኸው።
አድፍጠህ ነው የኖርከው።
አድፍጬ እዛ ከውጭ እንደመጣሁ ይዘውኝ ነው የመጣሁት።
ትለቃለህ አትለቅም?
እለቃለሁ እለቃለሁ።
ጉረኛ።
እለቃለሁ እለቃለሁ እለቃለሁ።
ስንት ናችሁ?
10።
10።
ዲያብሎስ ሴጣን።
ዲያብሎስ ሰይጣን ተመልከት። ወጥ ወጥ ከሰውነቷ ውስጥ ቶሎ በል ውጣ፣ ከሰውነቷ ውስጥ ፈጠን ፈጠን በላ። አፍ ላይ ውጡ፣ አፍ ላይ ውጡ፣ ከጭንቅላቱ አውጣ። ቶሎ በል ቶሎ በል ተዘጋጅ። አፍ ላይ አፍ ላይ ውጡ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ ሰባት ጮህ ውጣ። እግዚአብሔር ይገስጽ። እንዲህ እንኖራለን። የጠላት መንፈስ እንዲህ እየተጫወተብን አኗኗራችንን፣ እንባችንን፣ ለቅሷችንን መልክ መልክ ያስይዘዋል በራሱ። ተነስ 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 ተነስ። አይዞህ። ማነው ስምሽ?
አዜብ አዜብ።
አዜብ።
ሙላቱ።
እንዴት ነው ኑሮ?
ኑሮ ጥሩ ነው። ስቃይ ነበር ስቃይ።
እንዴት ነው ስቃዩ?
ስቃዩ ይኸውና አሁን እንግዲህ ዛሬ እንግዲህ ወጣልኝ። እመቤቴ ማርያም ዛሬ ነው የረታሽው። ዛሬ ረታሽልኝ፣ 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 ረታሽልኝ። ዛሬ እመቤቴ 17 ዓመት በእግሬ እየሄድኩ አስቀድሼሻለሁ። 16 ኪሎ ሜትር ዛሬ ረታሽልኝ። ኪዳነ ምሕረት እንዳልክድሽ በቀንሽ አልመጣም ተቀጥሬያለሁ እና አስቀድሻት እስከ 9 ሰዓት እስከ 11 ሰዓት ቆይቼ ከዛ ቀጨኔ መድኃኔዓለም እርሶ ጋር መጣሁ። ዛሬ ረታሽልኝ፣ ዛሬ ረታሽልኝ።
ተነሽ እስቲ ተነሽ።
ዓመት ረታሽልኝ። እኔ እመቤት።
እንዴት ነው ቤትሽ ይሸታል እዛ ጣሊያን?
ይሸት ነበረ፣ ይሸት ነበረ፣ ይሸት ነበረ።
ሰው ነው የሚልሽ ወይስ እንደ አንቺ ታውቂዋለሽ?
ራሴ ይሰማኛል። ሴጣን ሴጣን ይሸታል። ሴጣን ሽታው ምንድን ነው ሲሉኝ አላውቀውም፣ ግን ሴጣን ሴጣን ነው የሚሸተው።
አንቺ አታውቂውም የሰይጣን ሽታ። እንዴት ሰይጣን ሰይጣን ይሸታል?
እንደሱ ነው የምለው ለሁሉ ሰው። ቤት የተኛ ሰው ቤተክርስቲያን ቤት መኝታ ቤት ሁለት መኝታ ቤት ነው የተኛ ሰው ቤትሽ ውስጥ እንዴት ነው ሰው አያስተኛንም። የማያስተኛ ነው ቤትሽ። ጎልጎታን መጽሐፍ ቅዱስ የሚያመጡልኝ ነገር የለም ምንም።
ሽታው ከየት ይመጣል?
ሽታው ከቤት ውስጥ። ቤቱ ቆንጆ ቤት ነው። ቤቱ መንገድ መሬት ላይ የሚበላበት ቤት ነው፣ ግን ይሸታል ቤቱ። ምን እንደሆነ አላውቅም። ምን እንደሆነ አላውቅም።
አልፈለግሽም ሽታውን?
አያስተኛም። ተኝቼ አላውቅም። አልተኛም። ሰው ሳይተኛ እስካሁን እንደዚህ በእግሩ ሄዳ አልተኛም ቀንና ማታ።
የሚገርም ነው።
17 እመቤቴ ኪዳነ ምሕረት ዛሬ ረታችልኝ።
ሰው ምን ይላል ግን?
ሰው ምን ይለኛል? ሰው ሲመጣ ቤት ይሸታል ነው የሚሉኝ፣ ወይም ደግሞ ከቤቴ ውስጥ ይጠፋሉ። ከሰው አያስማማኝም፣
አያስማማሽም?
አያስማማኝም።
ወዲህ ምጡ። ምንድን ነች?
ጨሌ ጨሌ ነች።
ስንት ዓመት አጨለጨሏት?
አረ እኔ ምንም አልሰራሁትም ብለው ቤተሰብ ታምሜ ሲሄድ እዛው ይሄን የሚያድን መስሏቸው እንትን አሉን። እኔ አልሰራሁትም።
ውስጥ
ቁጭ ብላለች። ቁጭ ነው ያለችው።
እንደው ቁጭ ነው ያለችው። ዋው ልክፍት ነው፣ እንደ ልክፍት መግቢያ ያው ሰዎች ቤተሰቡ እንዲለከፍ ልጆች ተለክፈው እንዲያድጉ ዲያብሎስ ተወካዮችን በማስቀመጥ ይህንን የጨሌውን መንፈስ ብዙ ሰዎች እንዲታቀፉ ትልቅ ግፊት በማድረግ በሀገራችን ሰፋ ባለመልኩ ብዙ ሰዎች በዚህ መንፈስ ተጠምደው መከራቸውን አይተዋል። ዛሬም የዛ ውጤት ነው። እነ ጠቋር አዳልሞቴ በጨሌ ምክንያት የገቡ ናቸው። በአውደ ነገስቱ በኩል ከጸደቀላቸው ሌላ በጨሌ በየመንደሩ ቃልቻ የጸደቀላቸው መንፈስ በጣም ብዙ ነው። ምን አሉ? ስነ ስርዓቱ እንዴት ነው አሉ?
እንደዚሁ በቃ በቅቤ ቅንጬ ምናምን አርጊ ነው ያሉት። የዛን ቀን የታመምኩ ጊዜ ያደረጉልኝ። ከዛ ወዲያ እኔ ምንም ደስ አላለኝም። እኔ
በቅቤና
በቅቤና ይሄ ቅንጬ።
ቅቤ ተወዶ አሁን ለጨሌ ቅቤ
አሁን የለም፣ አሁን የለም። አሁን የት ይመጣል?
የለም። አሁን ሊጥሉ ነው ያመጡት።
አዎ።
እስቲ ግለጧት። እንደው አዲስ ናት ወይስ አሮጌ ናት?
የበሰበሰች ነች። ማን እንትን ብሎ እንጂ የበሰበሰች ነች።
የበሰበሰች ናት። እሷም በራሷ ብስብስ ናት። አቤት አቤት፣ እውነትም ብስብስ ናት።
በስብሳለች።
በቃ ወደዛ ጣሏት። ይህም ጨሌ ነው። አምጡ ጨሌ። አይ ጨሌ እዚህ ጋር ፍቱት። ይህም ጨሌ ነው። ኧረ ጨሌ ቀን ነው እንደ ዛሬ ደግሞ። ያንቺስ?
ጨሌ ነኝ እኔም።
እስቲ ጨሌ
የሆነ እንትን ብረት ምናምንም አለው። ብረት ምናምንም አለው።
ኧረ ያንቺ ደግሞ ተፍሴም አለው። ወደ ላይ ቃንሻቸው እስቲ እንዲህ ቀና አድርጊያት። ወይ ጨሌ አልቦም አለው።
ማታ ነው የተሰበረው። ላነሳ ስል ተሰበረ እንጂ አንድ ላይ እንዲያያዝ ነበረ።
ምን ማድረጊያ ነው የብረቱ?
ብረቱ እንግዲህ ሲወለድ ይደረጋል። ሁለተኛ ልጄን ሲወልድ ነው ልጄ ሲታመምብኝ እንዲህ አይነት ነገር ከተደረገ ካረግሽው ልጁ ይድንልሻል ተብሎ ነው።
ብለው ነው
በዛ አይነት ነው። እኔ ተማሪ ነበርኩኝ። ስለዚህ ምንም የማውቀው ነገር የለም።
እና ልጁ ዳነ።
ለልጄ ብዬ ነው እንግዲህ ያው ድኗል ልጁ ያው ለጊዜ
እግዚአብሔር በሚያድነው በጨሌ ይድናል ብለሽ አሰብሽ አንቺም?
ያው በጭንቅ ሲይዘኝ ነው እንጂ እኔ ቤተክርስቲያኑን ነገር በደንብ አድርጌ አውቀዋለሁኝ። ስለ ጨሌ የማውቀው ነገር የለም።
ታዲያ ጭንቅ ሲመጣ የግድ ጨሌ መግባት አለብሽ?
በግድ በቃ ያው ዘመድም በዘሮች በኩልም አሉ፣ እናቴም አላት። እንግዲህ እንደዛ እንደዛ ነው። ልጁን አትግደይ፣ ይሄን ካላረግሽው ልጁ ይሞትብሻል ብሎ ነው በግድ። እኔ የማውቀው ነገር የለም ነበር። ይኸው አስገቡብኝ። እኔ እንግዲህ ብዙም እንዲህ
የፈለገው ይሙት አትይም እንዴ ታዲያ?
እንግዲህ የልጅ ጉዳይ አስቸጋሪ ነው። ተታለልኩኝ እያወቅኩኝ።
ታዲያ እኮ ችግሩ እኮ ከመንፈሱ ጋር ነው እየተሰቃየ የሚኖረው።
በጣም እሱማ ይገባኛል፣ ገብቶኛል። አሁንም በቃ
በቃ ጣይ ወደዚህ። ምንድን ነው ያመጡት? ወደዚህ ውጡ። ይሄ ሁሉ የጨሌ ነው።
ጨሌው ይሄው።
ከየት ነው የመጣው?
ተዙ አዲስ አበባ ነው። እኔ የአባት የለብኝም የእናት የለብኝም። እዚሁ አዲስ አበባ ነው የለከፈኝ።
እስቲ ወደዚህ ይምጡ፣ ወደዚህ ይውጡ፣ ይውጡ። ከነጭ ስንት ዓመት ነው ጨሌውን ከያዙት?
ያው በደርግ ጀምሬ ነው። ደርግ በገባ ያው እዚሁ አዲስ አበባ በኃይሌ ዘመነ መንግስት ደህና ነበርኩ። ደርግ እንደገባ ያው እሱ አመመኝ። አንድ ይሄ ሰውነቴን ግልብጥብጥ ሲልብኝ በይ ይሻልሃል አሉና አንዴ አዋቂ ያደረኩኝ። ተዛ ወዲህ ጫትም እየቃምኩኝ ይሄንን ማንገቴ እያረኩኝ ትንሽ ተሻለኝ።
ጨሌውን እያረጉ ጫት እየቃሙለት።
አዎ፣ አዎ። አሁን በመሀል ደግሞ አንድ አባት ነበሩኝ። ይሄ ጨሌው ጌጥ ነው፣ ጨሌ አይባልም። ተዛሬ ጀምሮ በ15 ቀን ይሄንንና ይሄንን ተቤተ ክርስቲያን ወስጄ ይሄንና ይሄን አንገት እያረክ በ15 ቀን ተቀምጠህ ለምነው እንጂ አንተ የገብርኤል ልጅ ነህ፣ የሚካኤል ልጅ ነህ አለኝ። ከዛ ወዲህ ይሄን በ15 ቀን ቁጭ ብዬ ጫት ቅምና
ለምን ያሉት ማን ነው? ለምኑ ያሉት
አውሌ ያለበት አዎ።
አውሌ ያለበት ነው። እስቲ እንዴት ነው የሚደረገው? እስቲ የሚለመነው እንዴት ነው? እስቲ እሺ አሳዩን እስቲ ቁጭ ብለው።
ቁጭ ብዬ ነው። ይሄን እንዲያረጋለሁ፣ ይሄን እንዲያረጋለሁ፣ እቺ እንደዚህ አረግና ይሄን እንደዚህ አርጌ ይሄን እንደዚህ አርጌ ቁጭ ብዬ እቅማለሁ።
ሶስት ነው። አንዱ ሁለት ሶስት ጨሌ።
አዎ።
እሺ።
እነዚህ አታድርጌ በቃ ከዛ በኋላ እስከ 15 ቀን ዝም ብዬ ወደ ስራ ነው። ከዛ ወዲህ እንትን ግን ቤት ልጆችም ቤተሰቤ በሙሉ እየተበጣበጠና በሽተኛ ሆኑ እና ትንሽ ልጅ አለች።
ልመናው እንዴት ነው? ያ ሼኪው የነገሩት?
ያው በገብርኤል በሚካኤል በመድኃኔ ዓለም እመን በእመቤቴ ማርያም እያመንክ ቃም ነው ያለኝ።
በቅሚያ ማለት ነው። እና በዛ እየቃሙ ይለምናሉ።
አዎ፣ በዛ እየቃምኩኝ ያው እለምናለሁ፣ እየለመንኩ ነበር። ግን ያው ጤና የለም፣ በቤቱ ጤና የለም። ጤና
ይሄ አልባሳቱ ነው። ይሄ ይለበሳል።
አዎ፣ ይሄ የሚለበስ ነው። ይሄ የሚለበስ ነው። ይሄ የሚለበስ ነው። ይሄ የሚነጠፍ ነው።
ይሄ የሚነጠፍ ነው።
አዎ።
አሃ፣ ይሄ እንዴት ነው የሚለበሰው?
ይኸው ይሄም እንደዚህ ይለበሳል። እንደዚህ አጠልቅና እንደዚህ አጠልቅና ለብሰዋለሁ።
እሺ።
ይህን ደግሞ ተስር እታጠቀዋለሁ።
ይሄ ትጥቅ ነው ወደ ታች።
አዎ፣ ታች።
የሚገርም ነው። ይህንንም ግዙ ያሉት እሱ ነው።
አዎ።
ስንት ተገዛ ይሄ?
ይሄ ዋጋው ምን አንድ 50 ብር ነው። አዎ፣ 50 ብር ነው።
አሁን ታዲያ ለመጣል ለምን መረጡ? ወደዚህ ለማምጣት?
የእሱን ዝና ስለሰማሁ ቤተሰቦቼ ጤና ስላጡ ጤና አገኛለሁ በማለት ነው አዎ።
ያመጡት። ጥላ በቃ አሁን ይሄንን ለመጣል።
አዎ።
እሺ በሉ ይበርቱ። አሁን ጨሌ ወጥቷል ከቤት። እንግዲህ ቶሎ ንስሐ ገብቶ ቅዱስ ቁርባን መውሰድ ነው። ሂድ ሂድ በል ይሄን ኮተት።